በንግድ፣ በፍቅር ህይወት፣ ከቤተሰብ ጋር በተያያዘ ገንዘብን፣ ጤናህን በተመለከተ ግልጽ የሆነ እቅድ አለህ ወይም አለሽ? እስካሁን ባይኖርህም ግድ የለም፣ አልረፈደም። Step by step አሳይሃለሁ። ከአንተ የሚጠበቀው ይህንን ቪዲዮ ልብ ብለህ መከታተል ብቻ ነው። ውድ የዙም አካዳሚ ቤተሰቦች እንደምን ቆያችሁ? መልካም። ዛሬም እንደተለመደው አንድ ያስተምራል፣ መረጃ ይሰጣል፣ ቁም ነገር ያስጨብጣል ብለን ባሰብነው ርዕሰ ጉዳይ ዝግጅታችንን አጠናቀን መጥተናል። በእርግጠኝነት ይህንን ቪዲዮ click በማድረግ የከፈታችሁና እስከ መጨረሻ ድረስ የምትከታተሉ ስለ ዓላማ መቅረጽ ወይም ስለ ዓላማ መንደፍ goal setting አንዳች ጠብ የሚል ቁም ነገር እንደምታገኙ ተስፋችን ሙሉ ነው። የእቅዱን 65% ወይም 80% ያህሉን አሳክተናል። ከዚህ ከፍ ባለ እንዳናሳካ ማነቆ የሆኑ ያጋጠሙ ችግሮች እያለ የሚቀጥል ንግግር ስብሰባ ላይ ሰምተህ ታውቃለህ አይደል? አይዞ፣ እነዚህ የተለመዱ የቃላት ድርደራዎች እያነሳው አላዝግህም። እኔ የማወራው ጎል ወይም እቅድ ከራሴ ህይወትና ኑሮ ጋር የሚገናኝ የዕለት ተዕለት ተግባሬን እያስተካከልክ ወደ 5 ዓመት ወደ 10 ዓመት እቅድ የሚያደርስህን መንገድ ነው። Goal setting ከሁሉ አስቀድሞ እቅድ ምን እንዳልሆነ በመመልከት እንጀምራለን። እቅድ ወይም goal objectives ወደ ጎል የሚወስዱ አካሄዶችን ወይም process ኦችን የሚያሳይ ሲሆን ጎል ግን ማሳካት የምትሻውን በግልጽ ማለምና ማስቀመጥ ነው። ለምሳሌ በዚህ ወር መጨረሻ ከሚያሰለጥነኝ coach ኤ ጋር እየተገናኘውና እየተለማመድኩ የመድረክ ላይ ንግግሬ ወይም የመድረክ ላይ ንግግር ክህሎቴን አሳድጋለሁ የሚል ቢሆን ይሄ ጎል ነው objective ነው? እስቲ ሞክሩ። በዚህ ወር መጨረሻ ከሚያሰለጥነኝ coach ኤ ጋር እየተገናኘውና እየተለማመድኩ የመድረክ ላይ ንግግር ክህሎቴን public speaking skill ኤን አዳብራለሁ፣ አሳድጋለሁ ብል ይሄ ጎል ነው objective ነው? አዎ፣ ይሄ objective ነው። ጎል ሊሆን የሚችለው መቼ ነው? በልበ ሙሉነት የማወራ የመድረክ ላይ ተናጋሪ ወይም public speaker መሆን እፈልጋለሁ ሲባል ነው ጎል የሚሆነው። በቀላሉ ለማስረዳት ጎል ግልጽ የሆነ deadline ያለው፣ process ኡ የሚታወቅ ህልም ወይም dream እንደማለት ነው። ለምን ያስፈልጋል ግን እስኪ? Goal set ማድረግ ለምን ያስፈልጋል? ህይወት uncertain ነው። እኔ ባቅድ ባላቅድ፣ እኔ ባልኩት ሳይሆን ፈጣሪ ባለ ጊዜ ነው የሚሆነው የሚሉ ሰዎች አይጠፉም። ፈጣሪ ያለው እንደሚሆን ይታመናል። ነገር ግን አንቺ እጅሽን አጣጥፈሽ ተቀምጠሽ ፈጣሪ ያለው እንደሚሆን መጠበቅ ወይም ከሰማይ ምልክት መጠበቅ ሞኝነት ብቻ ሳይሆን ፈጣሪንም ለስንፍናሽ የተለየ ጥቅም ወይም favor እንዲያደርግልሽ መጠበቅ ነው። አንድ ጸሐፊ ምን አለ? ወዴት እንደምትሄድ ያላወቀችን መርከብ ነፋሱ አያግዛትም። በህይወት ማሳካት የምንፈልገው ግልጽ የሆነ እቅድ ሳይኖረን ፈጣሪስ እንዴት ይረዳናል? እንዴት ይራዳናል? ምን አድርግልኝ ብለንስ ነው የምንጠይቀው? የ goal setting ትልቁ አስተዋጽኦ ስለዚህ ውድ የዙም አካዳሚ ቤተሰቦች የምትሄድበትን አቅጣጫ ለመምረጥ እና በዚያ አቅጣጫ ብትሄድ ምን እንደምታገኝ በግልጽ ማሳየት መቻሉን። እቅድ ስታወጣ ምን ማሳካት እንደምትፈልግ ግልጽ ታደርጋለህ፣ ትለያለህ። መለየት ብቻ ሳይሆን ያንን ለማሳካት ምን ማድረግ እንዳለብህና ምን ማድረግ እንደሌለብህ በጣም በግልጽ clearly ምን ስለሚያደርግ guide ስለሚያደርግ ማለት ነው። እስቲ ለምን ይጠቅማል የሚለውን አጠር ያሉ ሀሳቦችን አይተን practical ወደሆነ ጉዳይ እናልፋለን። አንደኛ የህይወት አቅጣጫህን እንድታውቅ ያግዝሃል። በዚህ ዓለም ህይወቴ ምን ማሳካት እንደምትፈልግና ያንንም በግልጽ አጥርተህ ለማወቅ ወይም ያንን ግልጽ አድርገህ አጥርተህ ካወቅክ ይህ ምንድነው sense of purpose አለ አይደል? Sense of purpose እንዲሰማ ያደርጋል። የተፈጠርክበት ዓላማ እንዳለኝ ስለሚገባህ እንቅስቃሴ በጥንቃቄ የተሞላ ይሆናል። ለምሳሌ የዛሬ 5 ዓመት ራስህን የት ታያለህ? የት ደርሰህ ታያለህ? ግልጽ የሆነ በጊዜ የተወሰነ የተገደበ እቅድ ሲኖርህ ቶሎ ማሳካት ብቻ ሳይሆን ዳዴ እያልክም ቢሆን ወደ ህልሜ ከተማ የሚያደርሰውን መንገድ ስለያዝክ ብዙ አትጨነቅም ማለት ነው። ብዙ አትጨነቅም። ስለዚህ የህይወት አቅጣጫን እንድታውቅ ያግዝሃል goal set ማድረግ። ሁለተኛ የህይወትሽ መኪና መሪ በአንቺ እጅ እንዳለ እንድታስቢ እንድታውቂ ያግዝሻል። እስኪ መኪናና ሾፌር አስቡ። መኪናው ላይ የተሳፈረው 30 ወይም 40 ሰው ሁሉም አንድ ቦታ ላይ ሄድና አንድ ቦታ ላይ ላይወርድ ይችላል። የራሱ መዳረሻ ሲደርስ ሹፌሩን ያስቆምና ይወርዳል። ረዳቱን ያስቆምና ይወርዳል። ግን ማን ነው የሚወስደው? ሹፌሩ ነው።
ወደምንፈልግበት ከተማ የሚወስደን ሹፌሩ ነው ማለት ነው። ይህንን ተምሳሌታዊ ንጽጽር ወደ ህይወትሽ አምጪ እስቲ። የህይወትሽን መሪ ለመያዝ ፈርተሽ dad mom እያልሽ የህይወትሽን መሪ እናትና አባትሽ ይዘው እንዲዘውሩልሽ፣ እንዲያሽከረክሩልሽ ያደረግሽበትን ወቅት አስቢ። እስከ መቼ ነው ቤተሰብ በዚህ ውጪ፣ በዚህ ግቢ እያለ፣ ይህን አድርጊ ያንን ተይ እያለ የሚቀጥለው የሚዘልቀው? በእርግጥ የቤተሰብ ክትትል መጥፎ ገጽታው ባይታየኝም ከመጠን ያለፈ መሆን የለበትም። ጨከን ብለሽ አንዳንድ ውሳኔዎችሽን መወሰን ያለብሽ አንቺ ነሽ። ስለዚህ ይህንን ማወቅ እጅግ እጅግ አስፈላጊ ነው። እጅግ አስፈላጊ ነው። እነዚህን ሁለቱን ካየን የእቅድ አይነቶችን እናያለን። አሁን ደግሞ ዘርዘር አድርገን ብዙ የጎል አይነቶች ያሉ ሲሆን ለዛሬ የምንመለከተው በብዛት የተለመዱ common የሆኑ ሰባት የእቅድ አይነቶችን ነው። እንዳላችሁበት ደረጃና ሁኔታ ለራሴ፣ ለራስሽ፣ ለራሳችሁ የሚመቻችሁን አይነት ወስዳችሁ ተግባራዊ ታደርጋላችሁ ማለት ነው። አንደኛ short term goals ይባላሉ። የአጭር ጊዜ እቅዶች። ይህ የእቅድ አይነት ከሌሎች በተለየ በአጭር ጊዜ ውስጥ ሊሳካ የሚችል፣ ማለትም በቀናት፣ በሳምንታት ወይም በወራት፣ በወር ሊሳካ የሚችል እቅዶችን የሚይዝ ሲሆን ያን ያህል ብዙ resource የማይፈልጉ ናቸው። ለምሳሌ ከ2 ሳምንት በኋላ ወይም ከአንድ ወር በኋላ ለሚኖር ዝግጅት በቀን በሰዓት ድርጊቶችን ከፋፍለህ ተግባራዊ የምታደርግበት አይነት ጎል ይህኛው short term goal ይባላል። አንደኛ። ሁለተኛ long term goals፣ የረዥም ጊዜ እቅዶች እንደማለት ነው። ስሙ እንደሚያስረዳው ከላይኛው በተለየ ትኩረት፣ resource እና ረዘም ያለ ጊዜ የሚወስድ የእቅድ አይነት ነው። ለምሳሌ የ12ኛ ክፍል ተማሪ ሆነህ ዩኒቨርሲቲ ገብተህ እስክትመረቅ ድረስ ያለውን ጠቅላላ ሂደትና ማሳኪያ ዘዴዎችን በግልጽ አስቀምጠህ የምታቅድበት እዛ 12 እያለ፣ ወይም GC ከሆንሽ ከዩኒቨርሲቲ ከወጣሽ በኋላ በሚኖረው 5 4 ዓመት ውስጥ መድረስ የምትፈልጊበትን ደረጃና ሊያስከፍልሽ የሚችለውን መስዋዕትነት ተገምቶና ጽፎ ማስቀመጥን የሚያጠቃልል ነው ማለት ነው long term goals። ሶስተኛ personal goals ይባላል። ግላዊ እንደማለት ነው። ግላዊ እቅዶች። ይሄኛው አይነት ከእቅድ አውጪው ግለሰብ ህይወት ጋር ቀጥታ ግንኙነት ያሉ activity ዎችን የሚዳስስ ነው። ለምሳሌ ጤናህን በተመለከተ መተው ያለብህ ክፉ ልማድ ካለ መተው፣ ማስወገድ ያለብህ ክፉ ልማድ ካለ፣ ማዳበር ያለብህ መልካም ልማድ ካለ exercise ማድረግ ሊሆን ይችላል። ሌላ ደግሞ ከሰዎች ጋር ያለህን relationship በተመለከተ ቀስ በቀስ መራቅ ያለብህ መጥፎ ጓደኞች ካሉ፣ መተዋወቅ ያለብህ ጥሩና አንተ ላይ በጎ ተጽዕኖ ሊያሳድር የሚችል ጓደኛ ካለ በምን ሰበብና እንዴት ባለው ሁኔታ መተዋወቅ እንዳለብህ የምታቅድበት። ሌላኛው አዲስ ማዳበር መለማመድ ያለብህ hobby ካለ የምታስብበትን ያጠቃልላል። ይሄ personal goals ይባላል። አራተኛ financial goals ይባላል። ገንዘብ ሰዎች ተስማምተው ለግብይት የፈጠሩት መገበያያ ወረቀት ቢሆንም በቀጥታም ይሁን በተዘዋዋሪ ተወደደም ተጠላም የሌሎች እቅድ አይነቶችን ሊጎዳ የሚችል ነገር ነው ገንዘብ። ይህኛው እቅድ ሁሉንም ሰው ማለትም ትንሽም ብዙም ገቢ ያለውን ሰው የሚመለከት ቢሆንም በይበልጥ የቀን ገቢ፣ የሳምንት ገቢ፣ የወር ገቢ ያላቸው ሰዎች ወጪና ገቢያቸውን፣ የዱቤ ደረጃቸውን፣ ተቀማጭ ከወር ከወር ማለት ነው፣ ተቀማጭ ገንዘባቸውን በግልጽ የሚያውቁበትና አላስፈላጊና ከሰዎች ጋር ለመመሳሰል ሲባል የሚወጡ ወጪዎችን የሚለይ የእቅድ አይነት ነው ማለት ነው። ያለ እቅድ ለምሳሌ አትርፎ ለመሸጥ ካልሆነ በስተቀር እቃዎችን ከመግዛት መቆጠብንም ያጠቃልላል። ጠለቅ ስል ምናልባት asset እና liability ምንድን ነው የሚለውንም በዚሁ በጨረፍታ አይተነው እንለፍ። Asset ማለት ገቢ የሚያመጣ ቋሚ ንብረት ሲሆን liability ደግሞ በእጃችሁ ያለ ንብረት የሚመስላችሁ ነገር ግን ቋሚ የሚያስወጣችሁ ወጪ ያለው ነገር liability ይሰኛል። ለምሳሌ መኪና፣ ሞባይል liability ነው asset ነው? መኪና፣ ሞባይል ስልክ asset አይደለም፣ ንብረት አይደለም። በቋሚነት ወጪ ያስወጣሉ እነዚህ ነገሮች። ለብዙ ሰው ንብረት ይመስላሉ፣ ነገር ግን liability ናቸው። የነዳጅ አለ፣ የካርድ አለ፣ የሌሎች የኢንተርኔት ወጪዎች አሉ። አምስተኛ professional goals ይባላል። ይሄኛው ከስራ ጋር የተገናኘ እቅድ የምታወጡበት section ነው። በግል ድርጅትም ሆነ በመንግስት ተቀጥሮ የሚሰራ ወይም በራሱ ድርጅት የሚሰራ ከባለፈው ዓመት ከባለፈው ወር በበለጠ እንዴትና ምን ቢያሻሽል ይበልጥ ተመራጭ እንደሚሆንና ትርፍ እንደሚያመጣ የምታቀድበት የጎል አይነት ነው professional goal። ተቀጥረው የሚሰሩ ከሆነ promotion የሚጠይቁበት፣ መቼ መጠየቅ እንዳለባቸው፣ ለስራው ውጤታማነት ተጨማሪ የ skill development የክህሎት ስልጠናዎች ማግኘት ካለባቸው ያንንም የሚጠይቁበት professional goals ውስጥ ይካተታል። ስድስተኛ academic goals ከትምህርት ጋር የሚገናኝ ነው። ስሙ እንደሚያስረዳው በሚቀጥለው ዓመት ዲግሪዬን ጨርሼ በዚህ መስሪያ ቤት ገብቼ እየተባለ የምታቀድበት ወይም በባለፈው ሴምስተር ዝቅተኛ ያገኘሁትን ውጤት ከእገሌ ጋር ፕሮግራም አውጥቼ በማጥናት፣ ያልገባኝን ጥያቄ ያለ መሸማቀቅ በመጠየቅ C የነበረውን grade ኤን B+ አደርገዋለሁ፣ A- አደርገዋለሁ ብሎ ማቀድን በውስጡ ይይዛል። ምንድን? Academic goal። ሰባተኛ እና የመጨረሻው የጎል አይነት social goals ይባላል። ስያሜው እንደሚያስረዳው ከግለሰቡ ማህበራዊ ህይወት ጋር የተያያዙ ጎሎች የሚታቀዱበት section ነው። ለምሳሌ አዲስ ጓደኛ መያዝ ሊሆን ይችላል። ከሰዎች ጋር እንዴት ልኖር፣ ከሰዎች ጋር እንዴት ልግባባ፣ interpersonal communication skill የሚሉ ጥያቄዎችን ለመመለስ የሚታቀድ goal social goal ይባላል። Social goal ይባላል። በነገራችን ላይ ከሰዎች ጋር እንዴት ልኑር በሚል ርዕስ የሰራሁት ቪዲዮ፣ ብዙ ጥናት አድርጌ የሰራሁት ቪዲዮ ስላለ ፈልጋችሁ ያንን ቪዲዮ ቢታዩ እጅጉን ይጠቅማችኋል ብዬ አስባለሁ። ስለዚህ ሰባት የጎል አይነቶችን አይተናል። ይሄ የክፍል አንድ መጨረሻው ነው። በክፍል ሁለት ቪዲዮ personal life goal፣ የ work goal፣ የስራ ጎል ማለት ነው፣ እንዴት ይታቀዳል practically፣ theories of goal setting እና practical የሆኑ የእቅድ sample ኦችን አሳያችኋለሁ። ሳያቅዱ መኖርና ሳያነጣጥሩ መተኮስ አንድ ናቸው። ከተራራው ማዶ የምትፈነጥቀውን ብሩህ ፀሐይ እስከምናይ ድረስ አንታክትም።